አንድ ክርስቲያን ለሚናገረው ንግግር፣ ለሚያደርገው ድርጊት እንዲሁም በአጠቃላይ በሕይወቱ ለሚያደርጋቸው እንቅስቃሴዎች በሙሉ ከራሱ ፍላጎትና ደስታ በዘለለ ኢየሱስ ቢሆን ይህንን ነገር እንዴት ያደርገዋል ብሎ መጠየቅ በብዙ ክርስቲያኖች ዘንድ የተለመደ ነው። ቅዱስ ቃሉ ማንም በእርሱ እኖራለሁ የሚል ኢየሱስ እንደተመላለሰ እርሱ ደግሞ ሊመላለስ ይገባዋል ብሎ ይመክረናል። አንድ ደቀ መዝሙር በእያንዳንዱ ድርጊቱ ክርስቶስ ኢየሱስ ቢሆን ይህን ድርጊት እንዴት ያደርገዋል ብሎ መጠየቅን የየዕለት ልምዱ ማድረግ ያለበትም ለዚህ ነው። እንግዲህ እኛም ይህንኑ ጥያቄ በመጠየቅ የጀመርነውንና በ social media አጠቃቀም ዙሪያ ልጆችን ከወላጆች ጋር በአንድ ላይ ያወያየንበት እጅግ በጣም ድንቅ ጊዜ ነበር። ዲጂታል ቴክኖሎጂ እና social media በግል፣ በቤተሰብ፣ በቤተ ክርስቲያን፣ በሀገርም ላይ የሚያመጣውን ያልተፈለገ አደጋ በክርስቲያናዊ ንቃትና ሁሉን መርማሪነት ልንከላከለው ይገባል። እናንተስ የ social media ጥቅሙን፣ ስጋቱንና ጉዳቶቹን ምን ያህል ተረድታችኋል? ስንቶቻችንስ በልከኛ የስልክ አጠቃቀም ጊዜያችንን ዋጅተናል? መጽሐፍ ቅዱስ በእምነት መሆናችሁን ለማወቅ ራሳችሁን ፈትኑ፣ ራሳችሁን መርምሩ ይላል። ታዲያስ ምን ያህል የዕለት ኑሯችንን በቃሉ እንመረምራለን? የዲጂታል ምልልሶቻችንስ ምን ያህል ለእግዚአብሔር ክብር እንደሚያመጡ በታማኝነት እንፈትሻለን?